ኢቢሲ የጠቅላይ ሚኒስትር ኃይለማርያም ደሳለኝ የስልጣን የመልቀቅ ጥያቄን በፌስቡክ ገጹ ላይ የለቀቀው የመጀመሪያው ዜና 1.3 ሚሊዮን ሰዎች ተመልክተውታል። ከ42 ሺህ በላይ ተከታታዮች ደግሞ በተለያዩ መንገዶች ሀሳባቸውን ገልጸዋል፣ ተጋርተውታልም። በርዕሱ ላይ ተከታታይ መረጃዎችም ቀርበዋል። ቁጥራቸው የበዛ ሰዎችም ሀሳባቸውን ሰንዝረዋል። አስተያየቶቹ በአንድ በኩል ውሳኔውን በበጎ የተመለከቱ፣ ለጠቅላይ ሚኒስትሩ ምስጋናን የቸሩ፣ ተስፋ ሰጪ ነው ያሉት ሲሆን፣ በሌላ በኩል ደግሞ ኢትዮጵያና ገዢው ፓርቲ ኢህአዴግ በወሳኝ ምዕራፍ ላይ የሚገኙበት ወቅት ነው ብለውታል። የጠቅላይ ሚኒስትሩን ውሳኔ በጥርጣሬ ያዩትም አልጠፉም።
የስልጣን ሽግግሩ ሰላማዊ እንደሚሆን ተስፋ አደርጋለሁ። የሁሉንም ኢትዮጵያውያን ፍላጎት ግምት ውስጥ እንደሚያስገባም እጠብቃለሁ። በግሌ የጠቅላይ ሚኒስትሩ ውሳኔ በመልካም የሚወሰድ ነው ብዬ አስባለሁ። ቋሚ ሕዝብና አገር እንጂ ቋሚ መሪ ሊኖር አይችልም። የሚለቁበት ምክንያትና መንገድ የተለያየ ሊሆን ይችላል። አንዳንዱ በራሱ፣ ሌላው በሌሎች ኃይሎች ግፊት፣ አንዳንዱ ደግሞ ተፈጥሮ አስገድዶት መሪነቱን ይለቃል። መሪዎች በሚለቁበት ጊዜ ሁሉ ብልህ ሕዝብ ማድረግ የሚገባው የቀደመው ትውልድ አልፏል፣ የአሁኑም ያልፍና ቀጣይ ትውልድ ይተካል። የሚረከበው ግን አንዲት ሀገር ኢትዮጵያን ስለሆነ የተሻለች አድርጎ ማስረከብ እንደሚገባ ማሰብ ነው።
ይህ ውሳኔ ምንም ይቀይራል የሚል ሐሳብ የለኝም። ለመሠረታዊ ችግሩ መሠረታዊ መፍትሄ ይዞ መምጣት ነው የሚያስፈልገው። የሀገራችን ችግር ሰዎችን ከመቀየር ያለፈ ነው። ፖለቲካዊ ስርዓቱ ላይ ነው ለውጥ መምጣት ያለበት። ስርዓቱ ጥሩ የማይባልና ብዙ ሰዎችን የጎዳ ነው። ብዙ ለውጦችን ማድረግ ያስፈልጋል። ስልጣንን ያለ አግባብ መጠቀም በዝቶ ይታያል።
በስልጣን ጊዜ ጥሩ የሚሆኑ መልካም የማይባሉ ስራዎች ሊሰሩ ይችላሉ። ውሳኔው ግን የሚደነቅ ነው። በተለይ ደግሞ ስልጣን በቀላሉ መልቀቅ ባልተለመደበት አፍሪካ ትምህርት የሚሆን ነው።